የክልሉን ሰላምና ደህንነት ለማረጋገጥ የሚሊሻ አባላት ስልጠናውን በአግባቡና በፈቃደኝነት መውሰድ እንዳለባቸው የ503ኛ ኮር ምክትል አዛዥ ኮሎኔል መዝገበ ዘሩ ተናገሩ። በማዕከላዊ ጎንደር ዞን ጠገዴ፣ ታች አርማጭሆና ማዕከላዊ አርማጭሆ ወረዳዎች ወደ ስልጠና የገቡ የሚሊሻ አባላት ስልጠናውን ሲያጠናቅቁ የአካባቢያቸውን ሰላም ለመጠበቅ ቁርጠኛ መሆናቸውን ገልጸዋል። ደስታ ካሳ ተጨማሪ ዘገባ አለው።
በአማራ ክልል የተከሰተው የጸጥታ መደፍረስ በክልሉ በርካታ ጉዳቶችን እያስከተለ ይገኛል። ከአንድ ዓመት በላይ በዘለቀው ግጭት በውይይት መፍትሄ እንዲያገኝ ጥረቶች ተደርገዋል። ከውይይቶች በተጨማሪ አካባቢን ሰላም በማስከበር በኩል ማህበረሰቡ ኃላፊነቱን እንዲወጣ የማድረግ ስራም ተሰርቷል። በክልሉ አንዳንድ አካባቢዎች ያለውን ሰላም ዘላቂ ለማድረግና ክልሉ ወደ ሰላም እንዲመለስ ለማድረግ ያለመ የሚኒሻ ስልጠናዎች ተጀምረዋል። በማዕከላዊ ጎንደር ዞንም በጠገዴ፣ ታች አርማጭሆና ማዕከላዊ አርማጭሆ ወረዳዎች የሚሊሻ አባላት ወደ ስልጠና ማዕከላት ገብተዋል። በስልጠናው ማስጀመሪያ ላይ የተገኙት የ503ኛ ኮር ምክትል አዛዥ ኮሎኔል መዝገበ ዘሩ ሰልጣኞች በፈቃደኝነት ላይ የተመሰረተ ስልጠና መውሰድ እንዳለባቸው ገልጸዋል።
ስልጠናውን ለመሰልጠን ማንኛውም ኃይል እዚህ የመጣ ሚኒሻ ፍቃደኛ መሆን አለበት። ፍቃደኛ የሚሆንበት ምክንያት ደግሞ ለክልሉና ለክልሉ ሕዝብ ሲል ነው፣ ለሰላም ለደህንነት ሲል ነው። ከዛ በተረፈ እዚህ መጥቶ ሰልጥኖ ከሄደ በኋላ ሌላ የጽንፈኝነትን አመለካከት የሚይዙ ሚኒሻ ካለ ይሄ ትክክለኛ አይሆንም። ስለሆነም ከፍላጎቱ ከልቡ የክልሉን ሕዝብ አድናለሁ የሚል አመለካከት ይዞት ነው መሰልጠን ያለበት።
የማዕከላዊ ጎንደር ዞን አስተዳዳሪ አቶ አወቅ አስፈሬ ክልሉ ከገጠመው የሰላም እጦት እንዲወጣ የሀገር መከላከያ ሰራዊትና የክልሉ የጸጥታ መዋቅር ባደረጉት አስተዋጽኦ በክልሉ አንጻራዊ ሰላም መጥቷል ብለዋል። ያለውን አንጻራዊ ሰላም ለማስቀጠልና አካባቢን ለመጠበቅ የሚኒሻ አባላትን ማሰልጠን ማስፈለጉን አቶ አወቀ ገልጸዋል። በመሆኑም ሰላም በማረጋገጥ በኩል የመጀመሪያ ዙር ሰልጣኞች ህዝባችሁንና ራሳችሁን ነጻ የምታወጡበት መድረክ ነው ብለዋል።
የአማራ ህዝብ ጥያቄዎች፣ የአማራ ህዝብ የልማት ጥያቄዎች፣ የአማራ ህዝብ የማህበራዊ ጥያቄዎች፣ የአማራ ህዝብ ሌሎቹ ጥያቄዎች የሚመለሱት በሰላማዊና በሰላማዊ መንገድ ብቻ ነው ማለት ነው። ስለዚህ ይሄንን ሰላም በማረጋገጡ በኩል ለአካባቢያችሁ የምትሰሩት እንደተጠበቀ ሆኖ ከዚህ ያላችሁት የመጀመሪያ ዙር የሚኒሻ አሰልጣኞች ግን ራሳችሁን ጨምራችሁ ነው ነፃ የምታደርጉት ማለት ነው።
አስተያየታቸውን የሰጡን የታች አርማጭሆ ወረዳ አስተዳዳሪ አቶ አስመራ የኋላሸትና የጠገዴ ወረዳ አስተዳዳሪ አቶ ጋሻው አለባቸው ማህበረሰቡ ሰላም ምን ያክል አስፈላጊ መሆኑን ተገንዝቧል ብለዋል። በመሆኑም በፈቃደኝነት ላይ የተመሰረተ ስልጠና መሆኑን ገልጸዋል።
ህብረተሰቡን አደራጅተን የአካባቢውን ሰላም ጠብቅ ብለን ወደ ተግባር በተደራጀ መንገድ ስንገባ ህብረተሰቡ በደንብ በጥሩ መንገድ የተቀበለበት ሁኔታ ነው ያለው ማለት ነው።
ማህበረሰቡ የሰላምን ጠቀሜታ፣ ሰላም ሲኖር ማን ተጠቃሚ እንደሚሆን የበለጠ ራሱ ማህበረሰቡ በቲዮሪ ሳይሆን በተግባር አይቶታል። በአንዳንድ ቀጠናዎች የደረሰውን ግፍም በአግባቡ ስለተረዳ ሰላም የሚጠቅመው ለማህበረሰቡ እንደሆነ እና ደግሞ የሚከበረውም በራሱ በማህበረሰቡ መሆኑን፣ ዘላቂ ሰላም የሚኖረው ራሱ ማህበረሰቡ አምኖበት ሲያስከብር መሆኑን አውቋል።
በመጀመሪያው ዙር የሚሊሻ ስልጠና የተቀላቀሉ ሰልጣኞች በማህበረሰቡ ላይ የሚደርሰው ግፍና በደል ወደ ስልጠናው እንዲገቡ እንዳስገደዳቸው ገልጸዋል። አካባቢያቸውን ሰላም ለማድረግ ቁርጠኛ መሆናቸውንም ሰልጣኞቹ ተናግረዋል።
ኤርሚያስ ተገን እባላለሁ። ሰላም ለማስከበር መንግስት ሲመጣ እኔ የአካባቢ ሚሊሻ በማደራጀት ቆርጬ አካባቢን ሰላም ለማድረግ ስልጠናው አስፈላጊ በመሆኑ ወደ ስልጠናው መጥቻለሁ።
ቢትወደድ አንዳርጌ እባላለሁ። ግድ ነው። አንደኛ ወጣት ነኝ፣ ሁለተኛ ከኔም አልፎ አዛውንቱ ሁሉ ዛሬ መንገድ ላይ በር ላይ ነው ወድቆ የሚያድረው እና ከትልቅ የተነሳ ነው ወጣቱም ከዛ ነው መማር ያለበት ከሚል ተነስተን መተናን እኛ።
እንዳልኬን ይሁን እባላለሁ። እኛ ሰላሙንም ስለፈለግ ነው ስለደገፍ ነው። በዚህ ልክ እኔ አካባቢዬን ነጻ ለማውጣት ተዘጋጅቼ እየሰለጠንኩና እየሰራሁ እገኛለሁ።